ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። ክልላዊ መሰናዶዎችን ወደ እናንተ እናደርሳለን። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። ታላቁ የኢትዮጵያ ህዳሴ ግድብ እየተጠናቀቀ መምጣቱ ከፍተኛ የለውጥ ተስፋ እንደፈጠረባቸው በአሶሳ ከተማ በተለያዩ የስራ ዘርፎች የተሰማሩ ነዋሪዎች ገለጹ። ህብረተሰቡም በጠላት ፕሮፓጋንዳ ሳይሸበር ለግድቡ መጠናቀቅ የበኩሉን ድጋፍ እንዲያጠናክርም ነዋሪዎቹ ጠይቀዋል። ተጨማሪ አለን። አስተያየታቸውን ለክልሉ ብዙሃን መገናኛ ድርጅት ከሰጡ የከተማው ነዋሪዎች መካከል ወይዘሮ ራሄል ኃይሉ አንዷ ሲሆኑ ልጆቻቸውን ለማሳደግና ህይወታቸውን ለመምራት ማስክ በመሸጥና የተለያዩ ስራዎችን በመስራት እንደሚተዳደሩ ገልጸውልናል። ምንም እንኳን ለዕለቱ የሚያገኙት ገንዘብ በቂ ባይሆንም የህዳሴ ግድቡ ሲጠናቀቅ በተሰጣቸው ቤተሰባቸውን የተሻለ ደረጃ ለማድረስ ትልቅ ተስፋ እንዳላቸውም ተናግረዋል። ሌላኛው አስተያየት ሰጪ በልብስ ስፌት የሚተዳደር አቶ ክዳኑ ዳባ የሀገሪቱ የነጻነት ተምሳሌትና የእድገት ተስፋ የሆነው ህዳሴ ግድብ በዜጎች የተባበረ ክንድ የሚገነባ በመሆኑ የሌሎች ኢፍትሐዊ አጀንዳ ለድርድር የሚቀርብ ሳይሆን ተጠናቆ ለማየት ሁሉም በተስፋ እንደሚጠባበቀው ነው የገለጹት። በሹፍርና ሙያ የሚተዳደሩት አቶ ጌታቸው ተፈራ በበኩላቸው ኢትዮጵያውያን በተፈጥሮ የታደልን ሆነን ሀብታችንን ተጠቅመን ባለመበልጸጋችን ለዘመናት ድሃ እየተባልን የቆየንበት ታሪክ በእጅጉ የሚያስቆጭ ነው ብለዋል። ከቀድሞ የተሳሳተ አስተሳሰብ ያልተላቀቁ ምዕራባውያን አሁንም ኢትዮጵያውያን ተሰደው የእነሱ አገልጋይ ሆነው እንዲቀጥሉ በመሻት የተለያዩ ፍላጎቶችን ለማሳየት ቢሞክሩም ኢትዮጵያውያን በትብብር ግድቡን የማጠናቀቅ ቁርጠኛ እምነት አለንም ብለዋል። ለዚህም ሁሉም ኢትዮጵያውያን በጽናት እያጠናቀቀ ያለው ታላቁ የህዳሴ ግድብ አንዱ ማሳያ ነው ያሉት አቶ ጌታቸው አሁንም በፈተናዎች ታጅቦ ለድል በመብቃት የቀድሞ አባቶችን ታሪክ ለመድገም ሁሉም ኢትዮጵያዊ በግድቡ ዙሪያ በማንኛውም መንገድ የሚመጣን ማንኛውም ኃይል እንዲመክትም ጥሪያቸውን አቅርበዋል። አባይ ለሁለተኛ ጊዜ ሙሌት ብቻ ሳይሆን ተጠናቆ ሌላ አባይ እንደሚገነባ ሙሉ እምነት እንዳላቸውም ነዋሪዎቹ ገልጸውልናል። በጤናው ዘርፍ ሰልጥነው ወደ ስራ የሚሰማሩ ባለሙያዎች የማህበረሰቡን ጤና ለመጠበቅ በሚደረገው ጥረት ላይ ሙያዊ ኃላፊነታቸውን እንዲወጡ ተጠየቀም። ሚሊኒየም ኮሌጅ ኦፍ ሜዲሲን አሶሳ ካምፓስ ያሰለጠናቸውን 338 ተማሪዎችን አስመርቋል። አቡበክር ሀሰን ነው የተከታተለው።
ሚሊኒየም ኮሌጅ ኦፍ ሜዲሲን አሶሳ ካምፓስ ተማሪዎችን ባስመረቀበት ወቅት የኮሌጁ ዲን አቶ ምናየሁ አበበ ኮሌጁ ለ3 ተከታታይ ዓመታት በመደበኛ መርሃ ግብር በጤና ሙያ ያሰለጠናቸውን 338 ተማሪዎችን ለምረቃ ማብቃቱን ነው በሪፖርታቸው የገለጹት። ተመራቂዎቹ በኮሌጅ ቆይታቸው የንድፈ ሀሳብና የተግባር ልምድ በመውሰድ ለሙያው ብቁ የሚያደርጋቸውን እውቀትና ክህሎት ጨብጠዋል ያሉት አቶ ምናየሁ ባለድርሻ አካላትና መንግስትም እውቀታቸውን ተግባራዊ የሚያደርጉበትን የስራ ዕድል እንዲያመቻችላቸው ጠይቀዋል። ሰልጣኞቹ የኮቪድ-19 ወረርሽኝ ሳይበግራቸው ባደረጋችሁት ብርቱ ጥረት ለምረቃ በመብቃታችሁ እንኳን ደስ አላችሁ ያሉት የክልሉ ቴክኒክና ሙያ ስራ ዕድል ፈጠራ ኤጀንሲ ዳይሬክተር አቶ በሽር አብዱራሂም ተቋማትም መንግስት ለቴክኒክና ሙያ ትምህርት ስልጠናው ዘርፍ በሰጠው ትኩረት በዘርፉ በመሳተፍ ገበያ የሚፈልገውን በመካከለኛ ደረጃ የሰለጠነ የሰው ኃይል ለማፍራት እያደረጉት ያለው ጥረት ለሀገራዊ ኢኮኖሚያዊ እድገት ድርሻው የጎላ ነው ብለዋል። ስለሆነም በጤናው ዘርፍ በመካከለኛ ደረጃ ሰልጥናችሁ ለምረቃ የበቃችሁ ምሩቃን በኮሌጅ ቆይታችሁ በተግባርና በንድፈ ሀሳብ ያገኛችሁትን እውቀትና ክህሎት በመጠቀም ሙያዊ ስነ ምግባር በመላበስ ማህበረሰቡን በጥራትና በብቃት እንዲያገለግሉ አቶ በሽር አስገንዝበዋል። ያነጋገርናቸው ተመራቂ ተማሪዎች በበኩላቸው በ3 ዓመት የኮሌጅ ቆይታቸው የቀሰሙትን እውቀት ተግባር ላይ በማዋል ማህበረሰቡን ሙያዊ ስነ ምግባር ተላብሰው ለማገልገል መዘጋጀታቸውን ገልጸዋል። ኮሌጁ ለ3 ተከታታይ ዓመታት በአዋላጅ ነርስ፣ በፋርማሲ ቴክኒሽያን፣ በላቦራቶሪና በክሊኒካል ነርስ ሙያ በመካከለኛ ደረጃ በማሰልጠን ካስመረቃቸው 338 ተማሪዎች ውስጥ 192ቱ ሴቶች ናቸው ተብሏል።
የዘንድሮ ክልላዊ ፈተና በሰላም የተሰጠ መሆኑን የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ሀሰበላ ዜን ገለጹ። የክልሉ ብዙሃን መገናኛ ድርጅትም በተንቀሳቀሰባቸው የፈተና ጣቢያዎችም ተማሪዎች በተረጋጋ ሁኔታ ፈተናቸውን እየወሰዱ መሆኑን ተመልክቷል። ታከለ ፈረደ ዝርዝር አለው።
የክልሉ ብዙኃን መገናኛ ድርጅት በተንቀሳቀሰባቸው የፈተና ጣቢያዎችም ተማሪዎች በተረጋጋ ሁኔታ ፈተናቸውን እየወሰዱ መሆኑን ተመላክተዋል። የዘንድሮ ስምንተኛ ክፍል ክልላዊ ፈተና ከሐምሌ 5 እስከ 7 እንደሚሰጥና ለፈተናውም አስፈላጊ ቅድመ ዝግጅት ስለመደረጉ የክልሉ ትምህርት ቢሮ ዋቢ አድርገን መዘገባችን ይታወሳል። የፈተናው ሂደት ተንቀሳቅሰው የተመላከቱት የክልሉ ትምህርት ቢሮ የስርዓተ ትምህርትና ተቋማት ዘርፍ ምክትል ቢሮ ኃላፊ አቶ ሀዝበላዘን ፈተናው እቅድ በተያዘባቸው ሁሉም ትምህርት ቤቶች በሰላማዊ ሁኔታ እየተሰጠ መሆኑን ገልጸዋል። እንደ ምክትል ኃላፊው ገለጻ በክልሉ በመተከልና ከማሺ ዞኖች ከፊል ትምህርት ቤቶች በጸጥታ ችግር ፈተና እንደማይወስዱ እንዳሉ ሆኖ በአሁኑ ሰዓት ፈተና በሚሰጥባቸው 221 ትምህርት ቤቶች ፈተናውን በሰላማዊ መንገድ እየተሰጠ ስለመሆኑ አስረድተዋል። ዘንድሮ ፈተና የማይወስዱ ተማሪዎች የስነ ልቦና ማጠናከሪያ በመስጠት በቀጣዩ 2014 የትምህርት ዘመን እንዲወስዱ ይደረጋል ያሉት የክልሉ ብዙኃን መገናኛ ድርጅት በተንቀሳቀሰባቸው አሶሳ አጠቃላይ አንደኛ ደረጃና ሰላም በር አንደኛ ደረጃ ትምህርት ቤቶች ተማሪዎች ያለምንም ችግር ተረጋግተው ፈተናቸውን እየወሰዱ መሆኑን ተመላክተዋል። ከተንቀሳቀስንባቸው ትምህርት ቤቶች መካከል የሰላም በር አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ አየለ ገብረ ማርያም በትምህርት ቤታቸው በዘንድሮ ትምህርት ዘመን 395 መደበኛ ተማሪዎች ለፈተና እንዲቀርቡ ዝግጅት መደረጉን ጠቅሰው ከነዚህ መካከል 9 ተማሪዎች ባልታወቀ ምክንያት ያልቀረቡና ቀሪ 386 ተማሪዎች በተረጋጋ ሁኔታ ፈተናቸውን የወሰዱ መሆኑን ተናግረዋል። ባለፈው ዓመት 99% ተማሪዎቻቸው የማለፊያ ነጥብ እንዳመጡ ያስታውሱት ርዕሰ መምህሩ በዘንድሮም የተሻለ ውጤታማ እንዲሆኑ አስፈላጊውን የማጠናከሪያ ትምህርት በመስጠት ዝግጅት ሲያደርጉ መቆየታቸውን አስረድቷል ሲል የዘገበው ሪፖርተራችን ሙሉቀን ባልቻ ነው።
ለተጀመረው የአረንጓዴ አሻራ ስኬታማነት የበኩላቸውን አስተዋጽኦ በማበርከት ላይ እንደሚገኙ በጎ ፈቃደኛ ወጣቶች ተናገሩ። ስዩም እምቢያለ አነጋግሯቸዋል።
በክልላዊ የአረንጓዴ አሻራ ማብሰሪያ መርሃ ግብር በአሶሳ ወረዳ ቦንጌ ንዑስ ተፋሰስ ላይ የተሳተፉ ከተለያዩ የአገሪቱ ክፍሎች ለበጎ አገልግሎት ስራ በቤኒሻንጉል ጉሙዝ ክልል እየተሳተፉ የሚገኙ በጎ ፈቃደኞች እንዳሉት ወደ ክልሉ ከመጡበት ጊዜ አንስቶ በርካታ የበጎ ፈቃድ አገልግሎት ስራዎችን እየሰሩ እንደሚገኙ ገልጸዋል።
ከተማ ላይ ብዙ ስራዎች ሰርተናል። ከዚህ ቀደም የበጎ ፍቃድ ስራዎች በተመረቅንበት department በእያንዳንዱ መስሪያ ቤት ገብተን የምንችለውን ስራ እየሰራን ነው። ከዛ በተጨማሪ ግን የበጎ ስራ ስንል መንገድና ትራፊክ ከተማ ነው በጽዳት እየሰራን ብዙዎችን እያጸዳን ነው።
ኢትዮጵያና ልብሳት በሚል መርህ እየተካሄደ ባለው የአረንጓዴ አሻራ መርሃ ግብር ላይ መሰማራት ፋይዳው ዘርፈ ብዙ ነው ብለዋል በጎ ፈቃደኞቹም።
አንድ ሰው አንድ ችግኝ ተከለ ማለት አንድ ሰው እንደማሳደግ ያክል ነው። ለምን የተራቆቱ ቦታዎችን በችግኝ ሸፈን ማለት ሰዎቹ እና ችግኞቹ አንድ ናቸው። አንድ ችግኝ ተከልን ማለት የአንድ ሰው ህይወት አሳደግን ማለት ነው። ስለዚህ ችግኝ መትከል ለኛ ኢትዮጵያን አንድ step ከፍ ማድረግ ማለት ነው።
አንዱ ልምላሜ እድገቷ ነው። ችግኝ ለኢትዮጵያ እድገት፣ ልምላሜ፣ ብልጽግና ማለት ነው።
ለቀጣዩ ትውልድ አረንጓዴ ምድርን የማስረከብ ኃላፊነትን መወጣት የኢትዮጵያውያን ተቀዳሚ ተግባር መሆኑንም ተናግረዋል። ዜጎች ችግኝን ከመትከል ባለፈ የመንከባከብ ኃላፊነትን በትጋት ሊወጡ ይገባልም ብለዋል።
የተተከለው ችግኝ በትክክል ተተክሎ ያለውን ነገር ሁሉ ፊት ለፊት ጥሩ ደረጃ ከደረሰ ምንድን ነው የሚለውን ነገር ስናየው ኢትዮጵያ አንድ መሆኑን፣ ኢትዮጵያ ወደ ልማት ጎዳና፣ ወደ እድገት ጎዳና እንድትሄድ የማድረግ ሁኔታ ነው።
በተያዘው ክረምት በቤኒሻንጉል ጉሙዝ ክልል 72 ሚሊዮን ችግኞች ይተከላሉ ተብሎም ይጠበቃል።
የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀነው ክልላዊ ዜና የተከታተላችሁትን ይመስል ነበር። ከቀሪ የቤጉ ቲቪ ዝግጅቶች ጋር በድጋሚ መልካም ጊዜ ይሁንላችሁ።